ከቅርብ ጊዜያት ወዲህ ባለሀብቶችን ማጥመድ የተለመደ ነገር ሆኗል። በተለይ በአዲስ አበባና በትላልቅ የሀገራችን ከተሞች ላይ የሚኖሩ ሴት እህቶቻችን ለትዳር የመጀመሪያ መስፈርታቸው ገንዘብ ሆኗል። ይህ ነገር በሴቶች የተለመደ ቢሆንም በወንዶች ላይም አልፎ አልፎ ይታያል። በእርግጥ እንደ ሄኖክ ድንቁ አይነት ከፍቅር ይልቅ ገንዘብን የሚያሳድዱ ወንዶች የሉም ማለት አይደለም። ከተወዳጇ ሜላት ነብዩ ጋር እልል ያለ ፍቅር ውስጥ ነበሩ። ተዋናይ ሄኖክ ድንቁ ግን ሴት አልበረክትለት ያለው ይመስላል። ከወደ ሰሞኑ ደግሞ ከወጣት ሚሊዮነር ማሂ ጋር ግንኙነት መጀመሩ ታውቋል። ይህቺ ወጣት ሴት ማነች? በሁለቱ የፍቅር ግንኙነት ተዋናይ ሜላት ነብዩ ያስተላለፈችው መልእክት ምንድን ነው? ሄኖክ ድንቁ ከማሂ ጋር በምን አጋጣሚ ተገናኘ? ሄኖክ ፍቅረኛውን በዚህ ወቅት ይፋ ያደረገበት የማርገዟ ጉዳይ ነው ወይ? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ የምናስደምጣችሁ በቂና የተሟላ መረጃ አለን። አብራችሁን ቆዩ። ተዋናይት ሜላት ነብዩ ከሄኖክ ድንቁ ጋር የተለያየችበት ምክንያት እና ስለ አሁኑ ፍቅረኛዋ እንዲህ ስትል በማህበራዊ ሚዲያ አስተላልፋለች። ይህ ነገር እንደሚመጣ አስቀድሜ አውቅ ነበር። በሕይወቴ እስከ ችግሩ በሙሉ ልቤ የተቀበልኩት ሄኖክን ብቻ ነበር። በርካታ መረጃዎች ሰምቼ ማለፍ ፍቅሬን የሚያጸናው መስሎ ይሰማኝ ነበር። የእሱን ነገር ለማሳመር የተሻለ ሕይወት እንዲኖር ለማድረግ ያልሄድኩበት ርቀት አልነበረም። እሱ ግን በቀላሉ የሚለወጥ ሰው ሊሆን አልቻለም። ራሴን በሰጠሁት፣ ፍቅሬን ባስቀደምኩለት፣ ስለ እሱ የምሰማቸው መረጃዎችን በማለፌ ያተረፍኩት አንዳች ነገር የለም። በእኔ ላይ ሌላ ሴት ለመደረብ ሲሞክር ትንሽ እንኳን አላሳዘንኩትም። በፍቅር እንዳላምን አድርጎኛል። በእርግጥ ከዚህ በፊት በሱ የተጎዱ ሴት እህቶቼን ምክር መስማት ነበረብኝ። አሁን ተረኛዋ ማሂ ትመስለኛለች። እኔ ሁሌም ለሱ የምመኘው ፈጣሪ የተረጋጋ ልብና አስተዋይ ልቦና እንዲሰጠው ነው። ካልሆነ አካሄዱ ብቻ ሳይሆን አወዳደቁም የማያምር ነው የሚሆነው። ፍቅራቸው እንዲያብብ፣ እውነት መሰረታቸው እንዲሆን ከልቤ እመኛለሁ ስትል ተወዳጇ ተዋናይት ሜላት ነብዩ ስለ ሄኖክ ድንቁና ስለ አዲሱ ፍቅረኛው ማሂ የተሰማትን ስሜት አጋርታለች። አዎ ቆንጆ ነኝ፣ የትኛዋንም ሴት የመማረክ አቅም አለኝ የሚለው ለዩቲዩብ ከሚሰሩ ፊልሞች ላይ የማይጠፋው ተዋናይና ሞዴል ሄኖክ ድንቁ የማህበራዊ ሚዲያ መነጋገሪያ መሆኑን የወደደው ይመስለኛል። በቁጥር ከ10 የሚበልጡ ሴት እህቶቻችን ሄኖክ ድንቁ ገንዘብ እንዳጭበረበራቸው ሲናገሩ አድምጠናል። ተዋናይ ሜላት ነብዩ ይህንን እየሰማች ከእሱ ጋር የፍቅር ግንኙነት በመጀመሪያው ምክንያት የረገሟት በርካቶች ናቸው። ታዲያ ይህ ተዋናይና ሞዴል ከማሂ ጋር እልል ያለ ፍቅር ውስጥ እንደገባ ተናግሯል። ተዋናይና ባለሀብቷ ማሂ ማናት? እንዴትስ ተገናኙ? የብዙዎች ጥያቄ ነው። አሁን አሁን በገንዘብ የጎለበቱ ሰዎች የኪነ ጥበብ ፍቅራቸውን ለማርካት ወደ ኢትዮጵያ የፊልም ኢንዱስትሪ ሲቀላቀሉ መመልከት የተለመደ ነገር ነው። ከነዚህ ሰዎች መካከል ደግሞ ማሂ አንዷ ነች። የእድሜዋን አብዛኛውን ክፍል የተለያዩ ስራዎችን በመስራት እንዳሳለፈች የምትናገረው ማሂ የኪነ ጥበብ ፍቅር ከልጅነቷ ጀምሮ እንዳላት መዋሸት አልፈለገችም። ታዲያ የልጅነት ህልሟን እውን ለማድረግ ገንዘቧን ይዛ ወደ ሀገራችን የፊልም ኢንዱስትሪ ተቀላቀለች። በዚህ ወቅት ነበር ለአንድ የፊልም ስራ ከተዋናይ ሄኖክ ድንቁ ጋር መተዋወቅ የቻለችው። ቆንጆና እሸት አይታለፍም የሚለውን ሀገረኛ አባባል በአግባቡ የሚጠቀመው ሄኖክ ድንቁ ማሂ እንድታልፈው አልፈለገም። የምታሽከረክረው መኪና 4.4 ሚሊዮን ብር የሚያወጣ መኪና ልትከፍለው ያሰበችው ክፍያ ልቡን ሳያሸፍተው አልቀረም። በዚህ የፊልም ስራ ምክንያት የተዋወቁት ጥንዶች የፍቅር ግንኙነታቸውን ለመጀመር አንድ ወር አልወሰደባቸው። ከሜላት ጋር ያለውን ግንኙነት ቦታም ሳይሰጠው ለአዲስ ፍቅር ራሱን አዘጋጅቶ ሰተት ብሎ ገባ። ተወዳጅ ተዋናይት ሜላት ነብዩ የሄኖክ ድንቁ ሁኔታ አላምር ቢላት ነገሮችን ማጣራት ጀመረች። የፈራችው ነገር በሙሉ እውነት ሆኖ ማገኘችው። ከማሂ ጋር የፍቅር ግንኙነት እንደጀመሩ አወቀች። ሁሉንም ነገር ለፈጣሪ ሰጥታ የራሷን ሕይወት መኖር ጀመረች። ሁለት ጊዜ አግብቶ እንደፈታ ከ10 በላይ በተለያዩ የሀገራችን ክፍሎች የሚኖሩ ሴት እህቶቻችን እንዳጭበረበረንና የተዋናይት ሜላት ነብዩ ልብ እንደሰበረ የሚነገርለት ተዋናይ ሄኖክ ድንቁ በልበ ሙሉነት ለአዲሱ ፍቅረኛው ይህን ሲል ተደምጧል። የምወድሽ የምሳሳልሽ ከማለት የማይቆጠበው አርቲስቱ በሕይወቴ እኔን ሙሉ የምታደርግ ለዘመናት በጨለማ ውስጥ ሆና ስፈልጋት የነበረች እንስት አሁን አግኝቻለሁ። ሰዎች ስለ እኔ ስለሚያወሩት ነገር ግድም የለኝ። አሁን ያለሁበትን ሕይወት አብዝቼ እወደዋለሁ። ፈጣሪ ማሂን ስለሰጠኝ ከልቤ አመሰግናለሁ ሲል ሌሎች ሴቶችን ያሞገሰበትን ቃል ከመናገር ወደኋላ አላለም። በርካታ ሰዎችም ይህንን ንግግር ከሰሙ በኋላ ወቀሳቸውን እያሰሙ ይገኛሉ። ሄኖክ ድንቁ ሌላ አስገራሚ ነገርም ተናግሯል። በቅርቡ የልጅ አባት እንደሚሆንና ባለቤቱ የ3 ወር እርጉዝ እንደሆነች ተናግሯል። ይህንን የሰሙ ሰዎችም ልጅ መውለዱ ለሴት እህቶቻችን እረፍት ነው፣ የመስከን እድል ይኖረዋል ሲሉ ተደምጠዋል። በትላንትናው ዕለት አጨብጭቡለት የተሰኘ ፊልም ለማስመረቅ በአያት ሪጀንሲ ሆቴል የተገኙት ጥንዶች የበርካታ ሰዎችን ትኩረት መሳብ አልቀረም። ታዲያ ወጣቷና ሚሊዮነር ማሂ ልክ እንደ ሜላት ነብዩ እንዲህ ስትል ተደምጣለች። እኔ ስላለፈው ህይወቱ አይመለከተኝም። ሁልጊዜ ከሱ ጋር ስሆን ደስታ ይሰጠኛል። የሰው ልጅ በትላንት ማንነቱ መዳኘት አለበት ብዬ የማምን ሴት አይደለሁም። ስለዚህ ከሱ ጋር በመሆኔ የሚናደዱ ግለሰቦች ካሉ አይመለከተኝም ስትል ተደምጣለች። ተዋናይ ሄኖክ ድንቁ የእውነት አምኖበት ከሆነና ለፍቅር ሲል ከሆነ ከማሂ ጋር የሆነው ፍቅራቸውን ፈጣሪ እንዲያጸናላቸው ምኞታችን ነው። ሄኖክ ከፍቅረኛው ጋር ተለያየ የሚል መረጃ የማንሰማበት ጊዜ ያምጣልን። ውድ የቻናሌ ቤተሰቦች፣ ለዛሬ የያዝንላችሁ ፕሮግራም በዚሁ አበቃው። በሌላ ቪዲዮ እስክመለስ መልካም ቆይታ።
አስገባሃት አገባሃት አስገባሃት አገባሃት አስገባሃት
በጓደኞቹ
Body, I'm an icon, man. And my girl about a 10. I should fuck her in a Benz.